ያ የሚያምረው ሰባት ጣት ያለው መቅረዝ ሙሉ ለሙሉ ከወርቅ ነው የሚዘጋጀው። ተቀጥቅጦ በስርዓት ቅርጽ እንዲወጣ ተደርጎ የሚሰራ ነው። በውስጡ ዘይት ወይም ዘይት የሚያልፍበት ክር ሊያልፍበት የሚችል ከታች ማሰሮ ነገር ይኖረዋል አጠገቡ እና ዘይት የሚጨመረው ማሰሮ ውስጥ ነው፣ ቋቱ ውስጥ ነው። እንግዲህ የሀገራችን ኩራዝ ማለት ነው። ኩራዝ ማያውቅ ሰው አለ? አለ? ምን ነው አፈጠጣችሁ? ይኖር ይሆናል አይታወቅም። አዲስ አበባ ተወልዶ ያደገ ላያውቅ ይችላል። ኩራዝ አታውቁም? ኧረ እናውቃለን። ተገረማችሁ አይደል? ጥሩ ነው። አዎ ኩራዝ አንዳንዴ በቡቱሌ በዚህ በቢራ ጠርሙስ ያደርጋሉ። ከላይ ቆርኪውን በስተው ክር ውስጡ ማግ ያደርጉበትና ያው ከላይ ይለኮሳል። የሚነደው ናፍጣው ወይም ደግሞ ጋዙ ነው። ኩራዝ ማለት እሱ ነው። እና ዘይት ይጨመራል። በአንድ ክፍት በሆነ jar ነገር እንደዚህ መያዣ ነገር ውስጥ ዘይት ይጨመራል። ክሮች አሉት። ሁሉም ጫፍ ሲለኮስ ሰባቱም እንደ ቀንዲል ይበራል፣ ጫፉ ይበራል። እና ያ ነው መቅረዝ የሚባለው። መቅረዙ ሙሉ ለሙሉ እግዚአብሔር እንግዲህ ባህሪውን መግለጫ ሆኖለታል። እንግዲህ መጽሐፍ ቅዱስን ስናይ እንደምናየው ከወርቅ ጋር የተያያዘ የተለየ ነገር ያለው ይመስላል። ከወርቅ ነው የሚዘጋጀው ሙሉ ለሙሉ ምዝምዝ ወርቅ እና እንደዚህ አምስት በግራና በቀኝ አምስት አምስት መቅረዞች ይኖራሉ እና በመቅደሱ ግራና ቀኝ የሚቀመጡ ናቸው። ሰባት ሰባት ጣት አላቸው። 24 ሰዓት እንዲነዱ ይጠበቃል። አይጠፉም። ሁልጊዜ መቅደሱ እንዳበራ ነው። 24 ሰዓት እንዳበራ ነው የሚኖረው። ለዚህ ነው እዛች ማሰሮዋ ውስጥ ዘይት ሁልጊዜ የሚጨምሩ ካህናት የሚያስፈልጉት። መቅረዝ ይኖራል። ጠረጴዛው አለ። ጠረጴዛው የህብስት ገበታ የሚባለው ነው። ይሄ ጠረጴዛ በመቅደሱ ወደ ቅድስተ ቅዱሳን ሊታለፍ ሲል በስተቀኝ በኩል ወይም ከመቅደሱ ወደ ከቅድስተ ቅዱሳኑ ወደ ቅድስቱ በሚታይ ጊዜ በግራ በኩል ማለት ነው። እንደዚህ አንድ ክንድ ወደ ጎን ማለት ነው። እንደዚህ ደግሞ ሁለት ክንድ ያለው ሆኖ ወደ ታች ቁመቱ አንድ ክንድ ተኩል ቁመት ያለው ለእያንዳንዱ የያዕቆብ ልጆች ውክልና የሚሆን 12 ህብስቶች፣ ህብስት ያው ዳቦ ነው። ዳቦዎች የሚቀመጡበት እንደዚህ ስድስቱ እንደዚህ ስድስቱ የሚደረደሩበት ገበታ ነው የህብስት ገበታ የሚባል። ሁልጊዜ እዛ ላይ ህብስት ያኖራሉ። ያንን እንዲያኖሩ የተመደቡ ሰዎች ያንን በማኖር የሚያገለግሉበት ጠረጴዛ ይኖራል። የመስዋዕቱም ህብስት ጠረጴዛው ላይ ይደረጋል። እንግዲህ ህብስት፣ ጠረጴዛ፣ መቅረዝ ይሄ አንደኛው ነው። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን በምትባለው ድንኳን ነበረች ይላል። ሁለተኛዋ ነው። ከመጋረጃው አልፎ ያለው ክፍል ነው ይሄ። በዚያ ውስጥ የወርቅ ማዕጠንት ነበረ። የወርቅ ማዕጠንት ነበረ። የወርቁ ማዕጠንት በብሉይ ኪዳን ብዙ ክፍሎች ላይ የመጀመሪያው ክፍል ላይ አድርጎ ነው የምናየው። እንደዚህ ቁመት ያለው ሆኖ እንደ ማንደጃ አይነት ቅርጽ ከላይ ያለው ፍርግርግ ብረት ያለበት ሁልጊዜ ከውስጥ እሳት መጥቶ የሚደረግበትና ዕጣን የሚጨስበት ነው። ይሄ በስተቀኝ በኩል ከውስጥ እንደዚህ በስተቀኝ በኩል የሚቆም ነው። ይሄ አንዳንድ ትርጓሜ ላይ ምናልባትም በውስጠኛ ክፍል ብሎ እዚህ ዕብራውያኑ ጸሐፊ የጻፈው በመሀል ላይ መጋረጃ ስለሆነ ልዩነት ያለው ለዛ ይሆናል ይላሉ። ግን በዚህኛው ክፍል በውስጠኛው ክፍል የወርቅ ማዕጠንት ነበር ይላል። በዋናነት ጽንሐው ነው ውስጠኛው ክፍል ላይ አገልግሎት ሲሰጥ የሚታወቀው። ይሄ የወርቁ ማዕጠንት በቁም የሚቆም አሁን እንዳልኳችሁ አይነት ማጠኛ ነው። የወርቅ ማዕጠንት ነበረ። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት ይላል። ሌላኛው በውስጠኛው ክፍል ሁለንተናው በወርቅ የተለበጠ የኪዳን ታቦት። ታቦቱ የሚሰራው ከግራር እንጨት ነው። ይህን ታውቃላችሁ አይደል?
ከግራር እንጨት ነው። እንደዚህ ቁመት 2 ክንድ ተኩል ነው። ሜትር ከ20 ምናምን አካባቢ እንደማለት ነው። እንደዚህ በጎን ደግሞ 1 ክንድ ተኩል ነው። ወደ 75 ሳንቲ ያህል ማለት ነው። እንደዚህ ወርዱም እንደዚሁ 1 ክንድ ተኩል ነው። እንግዲህ መገመት ይቻላል። አሁን በእኔ ክንድ ይሄ ወርዱና ይሄ ጎኑን መሆን ይችላል። እንደዚህና እንደዚህ ማለት ነው። ይሄን ያህል ነው ታቦቱ፣ ይሄን ያህል ነው ማለት ነው ጎኑ። እና ወደታች ደግሞ እንደዚሁ 75 ሳንቲም ያህል ይሄን ያህል ርዝመት አለው። ወደዚህ ወደ ጎን 2 ክንድ፣ አንድ ሁለት በእኔ ክንድ፣ ከዛ እንደዚህ ይሄን ያህል ማለት ነው። እና ከዚህ እዚህ ድረስ፣ ከዚህ እዚህ ድረስ፣ እንደገና እንደዚህ በሁለት ጎን በዚህና በዚህ ሁለት ሁለት ቀለበቶች፣ የወርቅ ቀለበቶች ይኖሩታል። እነዚህ ቀለበቶች መሎጊያ የሚባለውን ዘንግ የሚያስገቡ ናቸው። አራት ካህናት ናቸው የሚሸከሙት። አራት ካህናት እዛና እዚህ ዘንግ አስገብተው መሎጊያ ይባላል። ዘንጉ ከወርቅ የተለበጠ እንጨት ነው። በዚያ ዘንግ ነው የሚሸከሙት። ታቦት የሚባለው ይሄ ነው። ታቦት ማለት የቃሉ ትርጉም ሳጥን ማለት ነው። የጽላቱ ማደሪያ የሆነ ሳጥን ማለት ነው። ይሄ የላይኛው ክፍል እንዲህ ሲከፈት በውስጠኛው ክፍል ሶስት ነገሮች ይኖራሉ። አንደኛው ዘኍልቍ 16 ላይ እንደምናነበው በተአምራት የበቀለችው በትረ አሮን ናት። የአሮን በትር እግዚአብሔር ሙሴን ወይም የአሮንን ክህነት እንዳጸደቀ የሚያሳይ መታሰቢያ ነው። እዛው ታቦት ውስጥ መሶበ ወርቅ ወይም ደግሞ መሶብ፣ አነስ ያለች መሶብ እዛ ውስጥ እንድትገባ ሆና የተዘጋጀች መሶብ ትኖራለች። የመሶቡ እዛ ቦታ ላይ መቀመጥ እግዚአብሔር በምድረ በዳ እንዴት ያኖራቸውና የመግባቸው እንደነበረ ማስታወሻ ነው። እግዚአብሔርን ውለታ እንዳይዘነጉ ሆኖ የተቀመጠው ነው። ሌላው የኪዳኑ ጽላት ወይም የምስክሩ ጽላት ነው። የምስክሩ ጽላት ከአለት የተዘጋጀው በእግዚአብሔር ጣት የእግዚአብሔር ቃል የተጻፈበት ሕዝቡ ከእግዚአብሔር ጋር ኪዳን ያደረገበት የኪዳን ጽላት ይኖራል። እሱ እዛ ውስጥ ነው። መሶበ ወርቅ እና በትረ አሮን። እንግዲህ ይሄንም ያህል ነው ብያችኋለሁ። አይታችሁ ታውቃላችሁ? አለ ኢትዮጵያ ውስጥ ካለ መኖር ያለበት ይህን የሚያክለው ነው። እየሰማችሁ ነው የምናገረው ነገር። እንግዲህ ካለ መኖር ያለበት የትኛው ነው? ይህን የሚያክለው ነው። እንደዚህ ሜትር ከ20 ምናምን የሆነ 75 ሳንቲሜትር 75 ሴንቲሜትር ከዛ አራት ሰዎች የሚሸከሙት፣ አንድ ሰው እንደዚህ የሚይዘው አይደለም። አራት ሰዎች የሚሸከሙት። በመሰረቱ ይኸውላችሁ ባለፈውም አይተናል። በተራራ ላይ በተገለጠልህ መሰረት እንድታደርገው ተጠንቀቅ ብሎታል እግዚአብሔርና እያንዳንዷን ሰፍሮ ነው የነገረው። ምንም ሙሴ በራሱ አስተያየት እንዲህ ባደርገው ብሎ የጨመረበት ነገር የለም። እንኳን ዝም ብሎ ከኪሱ አውጥቶ ሊጠርብ ይቅርና በስርዓት እግዚአብሔር ባለው መንገድ የተዘጋጀ ነው። እያንዳንዱ ነገር በታቦቱ የላይኛው ክፍል ከወርቅ የተዘጋጀው ይሄ ሙሉ ለሙሉ ከግራር እንጨት ተዘጋጅቶ ከላይ በወርቅ ነው የሚለበጠው። ሙሉውን ወርቅ የለበሰ ነው። የላይኛው ክፍል የስርየት መክደኛ ነው የሚባለው። የስርየት መክደኛው እንዲህ ሲከፈት ነው ውስጡ የኪዳኑ ጽላት በትሩና መሶቡ የሚኖረው። ሲከደንና ከላይ የስርየት መክደኛውን የሚጋርዱ ኪሩብ ነው የሚለው እና ልክ ለመናተፍ እንደተዘጋጀ ዶሮ ክንፎቻቸው እንደዚህ ያደረጉ የመላእክት ቅርጽ አይኖቻቸው ወደ ታች የሚመለከቱ ወደ ስርየት መክደኛው ላይ የሚመለከቱ የኪሩብ አምሳል ከወርቅ የተዘጋጁ እዚህና እዚህ ይኖራሉ። ታቦት ማለት ይሄ ነው። የመጀመሪያዊቱ ኪዳን መቅደስ ነበራት። መቅደሱ ሁለት ክፍል አለው። በውጨኛው ክፍል መቅረዝ፣ ህብስት፣ የህብስት ገበታ፣ የቁም ማዕጠንቱ ይኖራል። ወደ ውስጠኛው ክፍል ጽንሐው ይኖራል። ማጠኛው ከወርቅ የተዘጋጀ ካህኑ ውስጥ ከገባ በኋላ የእግዚአብሔር ቁጣ በእርሱ ላይ እንዳይሆን ዙሪያው በጢስ እንዲሞላ፣ በዕጣን ጢስ እንዲሞላ እግዚአብሔር አዟል። እንዳልቀስፍ ነው የሚለው። የእግዚአብሔር ቁጣ በእርሱ ላይ እንዳይሆን ዙሪያው ይታጠናል። ታቦቱ በዕጣን ጢስ የተሞላ ነው። ዙሪያውን እየዞረ ስለሚያጥነው ፊት ለፊት ደግሞ ማዕጠንቱም ላይ ዕጣን ስለሚኖርና ያ መቅደሱን ሙሉ ለሙሉ በዕጣን የታወደ ወይም ደግሞ የተሞላ እንዲሆን ያደርጋል። በሁለተኛው መጋረጃ ቅድስተ ቅዱሳን በምትባለው ድንኳን ነበረች። በዚያ ውስጥ የወርቅ ማዕጠንት ነበር። ሁለንተናውን በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለበት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላይዋ ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህ ስለ እያንዳንዳቸው ልንናገር አሁን አንችልም አለ። አሁን ስለ እያንዳንዳቸው ልንናገር አንችልም። እኔም እንደሱ ብዬ ልለፍ። ምን እያልኩ መሰላችሁ? እኛ ችግር የለብንም። ሐዋርያው ይሄን አስታውሶ ፊተኛው ካለ ይሄኛው ኪዳንና ያኛው ይለያያል። አሁን ያለፈው የፊቱ የተሻረው ብሎ ከላይ እንደጠቀሰው ቅድም ቆሮንቶስ ላይ ሳነበው የተሻረው የፊቱ ክብር አይደለም የሚለው የመጀመሪያው ስላለ አሁን ይሄ ፊተኛው የመጀመሪያው ያቺ ኪዳን የአገልግሎት ስርዓት መቅደስ ነበራት። ሁለት ክፍል ነበራት። የተለያዩ ቁሳቁሶች እዛና እዚህ ነበሩ። ከላይ የሚጋርዱ የኪሩብ አምሳል ነበሩ፣ መሰዊያውን የሚጋርዱ፣ በውስጡ ደግሞ እነዚህ ነበሩ ካለ በኋላ አሁን ስለ እያንዳንዳቸው ልንናገር አሁን አንችልም ብሎ ያልፋል። በእውነት እዚህ ክፍል ላይ ያሉት እያንዳንዳቸው ነገሮች ከጌታችን ከኢየሱስ ክርስቶስ የማዳን ስራ ጋር ተሰናስለው ትርጉም የሚሰጡ እንዲሆኑ ሆነው የቀረቡ ናቸው። ታቦቱ በወርቅ የተለበጠ መሆኑ፣ የግራር እንጨት መሆኑ ከጌታችን ከኢየሱስ ክርስቶስ መለኮትና ትስብእት ጋር የተገናኘ እንደሆነ ይሄ ለሁላችንም ግልጽ ይመስለኛል። አምላክ የሆነው ጌታ ሰው ከሆነው ማንነት ጋር ያደረገውን ህብረት ወይም ውህደት እኛን ለማዳን ወደዚህ ዓለም መምጣቱን ያሳየናል። ንዋያተ ቅድሳቱ እያንዳንዳቸው መቅረዙም ቢሆን ብርሃን ነው፣ 24 ሰዓት የሚበራ ብርሃን። የህብስት ገበታውም ቢሆን እንጀራ ነው፣ በህዝቡ ፊት በስም የሚቀርብ። የቁም ማዕጠንቱም ቢሆን በጎ መዓዛ በቤተ መቅደሱ ዙሪያ እንዲኖር የሚያደርግ ነው። እግዚአብሔር ሽቶ እንደሚወድ ታውቃላችሁ አይደል? እኛ ነን ሽቶ ማንወደው አይደል? እኛ ነን ሽቶ ማንወደው፣ እሱ ሽቶ ይወዳል። እንዴት አድርጎ በቃ ይሄን ያህል ሰፍረህ እንደዚህ አድርገህ እንደዚህ አድርገህ እንደዚህ አድርገህ ከዚህ ስራ ብሎ ሽቶ ራሱ የቀመመው እግዚአብሔር ምን አይነት ኬሚስት እንደሆነ ምን አይነት ቀማሚ እንደሆነ የምታዩበት ነው። ራሱ እግዚአብሔር ሰፍሮ ሰፍሮ እያንዳንዷን ነገር ገርመኛል። አሁን የተረሱ ነገሮችን ጭምር አንስቶ ይሄን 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 አድርገህ እንዲያርገህ ስራው እንዲያርገህ ቀመመው ብሎ ይሄን ያህል ዘይት ጨምርበት፣ ይሄን ያህል ብርጉድ ጨምርበት፣ እንዲያድርገው ብሎ ራሱ እግዚአብሔር እነዚያን ነገሮች አዞታል። ያ ዕጣን በቅድስትም ውስጥ አለ፣ በቅድስተ ቅዱሳን ውስጥ አለ። በቅድስቱ ውስጥ በቁም ማዕጠንቱ ላይ የሚትጎነጎንና የሚጨስ ነው። በቅድስተ ቅዱሳን ውስጥ ደግሞ በጥናው አማካኝነት አገልግሎት የሚሰጥበት ነው። በሁለቱም ቦታ ላይ በጎ መዓዛ እናያለን። ከኤፌሶን 5 ጋር ማያያዝ እንችላለን። ኤፌሶን 5 ላይ ሐዋርያው ያለንን ታስታውሳላችሁ አይደል? እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ እሱ ስለ እናንተ የመዓዛ ሽታ አድርጎ ራሱን ለእግዚአብሔር እንዳቀረበ እንዲሁ በፍቅር ተመላለሱ። ኢየሱስ ክርስቶስ የመዓዛ ሽታ አድርጎ ስለኛ ራሱን በእግዚአብሔር ፊት አቅርቧል። ይህን እንዳደረገ እንዲሁ በፍቅር ተመላለሱ በማለት በእርግጥ የሐዲሱ ኪዳን ዕጣን የሐዲሱ ኪዳን ሽታ እግዚአብሔር ደስ ብሎት የሚምገው የሚቀበለው ሽታ ሆኖ ጌታ ኢየሱስ ክርስቶስ ተገልጧል።
ጳውሎስ ይህንን በድፍረት እኛ ለሚድኑ የሕይወት ሽታ ለሚጠፉ የሞት ሽታ ነን ብሎ ሲናገር ሽቶ ሽቶ እንሸታለን እያለ አይደለም። ለሚድኑ ያው ክርስቶስን ስለምንሸት በእኛ በኩል ክርስቶስን መዓዛ ለሚምጉ ሰዎች ሕይወት እንሆናለን እያለ ነው። ስለዚህ በጎ መዓዛ በሐዲሱ ኪዳን ጌታ ኢየሱስ ክርስቶስ ነው። ሌላ የምናጤሰው ነገር የለም። ካጨስንም ለራሳችን አፍንጫ እንጂ ለእግዚአብሔር አይደለም። እግዚአብሔር የሚቀበለው ዕጣን ራሱ ጌታ ኢየሱስ ክርስቶስ ነው። እዛ ራእይ 5 ላይ ታስታውሳላችሁ። እነዛ ካህናት በገናንና የወርቅ ዕጣን ያዙ ይላል። 24ቱ ሽማግሌዎች በገናንና የወርቅ ዕጣን ያዙ። ቅድም 19 ነው ያነበብኩ። ያዙ ይላል። ራእይ ላይ ሲያነብ ስለሰማሁት ነው። ያዙ ይላል እና እዛ ላይ እዛ የወርቁ ዕጣን ላይ ያለው ዕጣን ምንድን ነው ነው የሚለው የቅዱሳን ጸሎት የሆነ ዕጣን። ጸሎቱ ዕጣን ነው ማለት ነው። ወደ እግዚአብሔር የሚያሸተው ዕጣን የቅዱሳን ጸሎት የሆነ ዕጣን ነው የሚለው። በነዛ ሽማግሌዎች እጅ ላይ ባለው ጽና ላይ ያለው ዕጣን ጸሎት ነው። የቅዱሳን ጸሎት። በክርስቶስ ሳይቀደሱ ቅዱስ የለም መቼም አይደል? ሳይነጹ ቅዱስ የለም። የቅዱሳን ዕጣን ማን ነው? የቅዱሳን ጸሎት የሆነ ዕጣን ዕጣን ነው። ግን ዕጣኑ ይሄ ከግራርም እንጨት ከሆነም እንጨት ከሆነ ነገርም የተገኘ ዕጣን ሳይሆን እኛ የምናጨሰው አይነት ዕጣን ሳይሆን ጸሎቱ ነው ዕጣን የተባለው። ስለዚህ ቅዱሳን በሚጸልዩት ጸሎት ውስጥ በሚያመሰግኑት ምስጋና ውስጥ እግዚአብሔር እንደ ዕጣን የሚቀበለው ነገር አለ ማለት ነው። ይሄ ከኢየሱስ ክርስቶስ ውጪ ሊሆን አይችልም፣ ሊሆን አይችልም። እሱ በእግዚአብሔር ፊት እንደተወደደ በጎ መዓዛ እንዳለው ዕጣን ስለ እኛ ራሱን አቅርቧል። እግዚአብሔር ይመስገን። ይሄን ጠረን እግዚአብሔር ይለየዋል። በእግዚአብሔር ፊት እኛን ተቀባይነት እንድናገኝ ያደረገ ዕጣን ነው እና ከወርቁም ጋር የተያያዘውን ነገር እንዲሁ ማየት እንችላለን። ከእግዚአብሔር ንጹሕ ባህሪ ጋር ከመለኮት ጋር የሚገናኝ ትርጓሜ ያለው ነው። በአጠቃላይ ግን ጸሐፊው ስለነዚህ አሁን ልንናገር አንችልም ስላለ እኔም ከዚህ በላይ አልበልና ቀጣዩን አንቀጽ ላስታውሳችሁ መልእክቴን ከማጠቃለሌ በፊት። ይህ እንዲህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡበታል። የመጀመሪያው የአገልግሎቱ ስፍራ ካህናት ዘወትር ለአገልግሎት የሚገቡበት ስፍራ ነው። ፊተኛው የተባለው ቅድስቱ ነው። የመጀመሪያው ክፍል የዘወትር አገልግሎት ነው ያለበት። ህብስት የሚደረገው ዘወትር ነው። ዘይቱ 24 ሰዓት ይጨመራል። መብራቱ 24 ሰዓት ሳይጠፋ እንዲበራ ይፈልጋል። የዘውትር አገልግሎት ነው። የቁም ማዕጠንቱም ላይ የሚደረገው ዕጣንም የዘውትር ነው። እዚህ ፊት ለፊት የሚደረገው አገልግሎት ጠቅላላ ዘወትር ካህናት የሚፈጽሙት ናቸው። በውስጠኛው ክፍል ግን ሊቀ ካህን የሚፈጽመው ነገር ነው ያለው። በሁለተኛይቱ ግን ሊቀ ካህናት ብቻው በዓመት አንድ ጊዜ ይገባባታል። የውስጠኛው ክፍል በዓመት አንዴ ነው የሚገባበት። የሚገባው አንድ ካህን ነው። ካህናት ዝም ብለው ገብቶ አይተራመሱም። ሁለት ሶስት ካህን እዛ ቦታ ላይ በጭራሽ አይገኝም። የመጀመሪያው ስፍራ ላይ ሊገቡ ይችላሉ። የተለያየ አገልግሎት ሊሰጡ ይችላሉ። ዘይት ጨማሪው ሌላ፣ ህብስት ጋጋሪው ሌላ፣ የህብስት ገበታውን አደላዳይ ሌላ፣ በቁም ማዕጠንቱ ላይ የሚደረገውንም አገልግሎት የሚፈጽም ሌላ ሊሆን ይችላል። የመጀመሪያው ላይ በመጀመሪያው መቅደስ ውስጥ ለማንኛውም ብዙ ካህናት ይገቡባታል። ሁለተኛው ላይ ግን የሚገባው ሊቀ ካህን ነው። ብቻውን ነው የሚገባው። በዓመት አንዴ ነው የሚገባው። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ይሄ የግድ ነው። በዓመት አንዴ የሚገባው ለማስተስረያ አገልግሎት ስለሆነ ለራሱና ለሕዝቡ የሚያቀርበውን ነገር ሳይዝ በጭራሽ ወደ ውስጠኛው ክፍል አይገባም። ይሄ ግዴታ ነው። ምንም ሌላ ስራ ሊሰራ ስለማይገባ ስራው ማስተስረያው ላይ ደም መርጨት ስለሆነ ስለ ኃጢአት የቀረበውን መስዋዕት ማቅረብ ስለሆነ ይሄንን ሳይዝ አይገባም። ደሙን በተመለከተ ስለ ራሱና ስለ ሕዝቡ ነው የሚለው። አስቀድሞ ስለ ራሱ፣ በኋላ ስለ ሕዝቡ ኃጢአት። ራሱንና የሕዝቡን ኃጢአት ማስተስረያ ወይም ደግሞ መክደኛ ደም ሳይዝ በፍጹም አይገባም። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። አሁን እግዚአብሔር እንደው ይህን ያህል በቃ አንድ ነገር ለማሳየት የከፈለውን ዋጋ ታያላችሁ። እኔ ብሉይ ኪዳኑን ባየው ቁጥር እዛ ዘሌዋውያን ላይ እንደው ስለ ካህናቱ ልብስ ሲጨነቅ፣ ስለ ሪቫናቸው ሲጨነቅ፣ ስለ ሸሚዛቸው እንደዛ ሲል፣ መቅደሱ ላይ ይሄ መቅደሱ ድንኳኑ የሚሰራበት ቆዳ፣ ክር፣ ከዛ ጋር የተያያዘው ነገር፣ ያንን የሚሰሩ ሰዎች፣ ይህን ሁሉ ነገር በስርዓት እግዚአብሔር ይህን ያህል አድርገው እንደዚህ አድርገህ ዕጣኑ እንደዚህ ቀምም፣ ይገርመኛል። እግዚአብሔር የስርዓት አምላክ ነው። በጣም የሚገርም አምላክ ነው። ይሄ አስገራሚ አምላክ እነዚህን ሁሉ ነገር አሁን እኛ ብንሆን፣ ትላንት አንድ ወንድሜ የሚገርም ነገር አለኝ። ምን አለ? አሁን ያለውን ይሄ ስርዓት አልበኝነት የበዛበትን አምልኮ አንስቶ ነው። ሰው ከቤቱ ጫማ በስርዓት አስሮ ወጥቶ፣ ጫማ ጎንብሶ አስሮ ወጥቶ ግን ቤተክርስቲያን ሲመጣ የምን መታሰር ነው ሲል ይገርመኛል። ስርዓት አልበኛ ሲሆን ይገርመኛል። ስርዓት ዲሲፕሊን አለው ለኑሮ ለተለያየ ነገር፣ ግን መንፈሳዊ ዓለምም ውስጥ በቃ ልቅ ነው፣ እንደፈለገ ነው የሚሆነው፣ መርህ የለውም። ይኸውላችሁ የእግዚአብሔር ባህሪ በመሰረቱ ይሄ ጥላ መሆኑን እንዳትረሱ። ይሄኛው አካል ይሁን እንጂ አካሉ ፍንትው አድርጎ ሁሉን አጥርቶ አሳየን እንጂ የእግዚአብሔር ባህሪና ማንነት በጥላነት የተገለጠበት ኪዳን ነው ብሉይ ኪዳን። ብሉይ ኪዳን ጥላ ነው። የሚበልጠው ስለተገለጠ እጅግ የከበረው ስለመጣ ነው ክብር ያጣው። ኢየሱስ ክርስቶስ ነው ያስረጀው። በዛ ምክንያት እንጂ ያ ኪዳን በማንነቱ እግዚአብሔርን ባህሪውን ለማሳየት በሚያስችል ሁኔታ የተዋቀረ ነው። አሁን እዚች አሁን ያነበብኳ ቁጥር 8 ላይ ምንድነው እያሳየን ያለው? ፊተኛይቱ እንዲህ ተዘጋጅታ፣ ድንኳኗ ማለት ነው፣ እንዲህ ተዘጋጅታ እያለ በመጀመሪያው ክፍል ሌሎች እየገቡ ይወጣሉ። ያኛው ግን ተዘግቶ ነው ከዓመት እስከ ዓመት የሚሆነው። በዓመት አንድ ቀን ነው ወደ ውስጥ ታልፎ የሚገባበት ቅድስተ ቅዱሳን ነው ውስጠኛው ክፍል። ያ ማለት ሌሎች በዚህኛው ክፍል ሁሌ እየተመላለሱ የውስጠኛው ክፍል ግን ተዘግቶ መታየቱ፣ በዓመት አንድ ጊዜ ወደ ውስጠኛው ክፍል ታልፎ መገባቱ፣ ወደ ቅድስት የሚወስደው መንገድ አንድ ቀን እንደሚከፈት ገና እንዳልተከፈተ መንፈስ ቅዱስ ያሳያል ነው የሚለው። አሁን በዚህ ቋንቋ ድንኳኑን እንዳጠቃላይ የሰው ልጅ ዘመን ነው የቆጠረው ጸሐፊው። እንዳጠቃላይ የሰው ልጅ ዘመን ቆጠረውና የመጀመሪያውን ክፍል ወደ ቅድስት የሚወስደው መንገድ ያልተከፈተበትን ዘመን የሚወክል አድርጎ ሌሎች ካህናት የሚተራመሱበትን የአገልግሎት ስፍራና ከዛ ጋር የተያያዘው ነገር ጠቅላላ ያኛው ከመከፈቱ በፊት ያለውን ዘመን እንዲያመለክት ሆኖ ራሱ እግዚአብሔር መንፈስ ቅዱስ ያዋቀረው ነው። ስለዚህ የውስጠኛው ክፍል መዘጋቱ፣ ዝግ መሆኑ፣ ወደዛ የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ሰዎች ይገባሉ፣ ይወጣሉ። በዓመት አንድ ጊዜ ለማስተስረያ የራሱንና የሕዝቡን ኃጢአት የሚያስተሰርይበት ደም ይዞ ነው ወደ ውስጠኛው ክፍል የሚገባው። አንድ ቀን አንድ ቀን ወደ ውስጠኛው የሚወስደው መንገድ ይከፈታል። ይሄ በሆነበት ጊዜ ደግሞ ወደ ውስጠኛው የሚወስደው መንገድ ገና አልተከፈተም። መንፈስ ቅዱስ ይሄን ለማሳየት ሲል ይሄንን በጣም የሚገርም ስርዓት ማዋቀሩ አይገርምም? እኔ ይሄንን ነው የማየው። ከስርዓቱ ባሻገር እግዚአብሔር በሚገርም ሁኔታ ነው ስርዓቱን ያዋቀረው። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚሁ ደግሞ መባና መስዋዕት ይቀርባሉ። በመሰረቱ መባ በአጠቃላይ መንፈሳዊ ነገር ምክንያት ሆኖ እግዚአብሔር ምክንያት ሆኖ ወደ እግዚአብሔር የሚቀርቡ ስጦታዎችን ጠቅለል አድርጎ የያዘ ነው መባ። ከዛ መካከል መስዋዕት ግን ስለ ኃጢአት ወይም ስለ ማስተስረይ የሚቀርቡ ጉዳዮችን ማዕከል ያደረገ ነው። በአምልኮው ስፍራ በቤተ መቅደሱ ዙሪያ በሌዋውያን እጅ የሚሰጡት በጣም ብዙ ነገር አለ። ያ ሁሉ ነገር መባ ነው የሚባለው። ከዛ መሃል ግን ለመስዋዕት የሚቀርበው ነገር ተለይቶ መስዋዕት ተብሎ ተጠርቷል። መባና መስዋዕት ይቀርባሉ። እነዚህ ሁሉ ነገሮች መባውም ሆነ መስዋዕቱ እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸው። በቃ ሰዎች ይናጻሉ፣ የተለያዩ አገልግሎቶችን ያደርጋሉ። በልዩ ልዩ ምክንያት የሚደረጉ እስከ መታደስ ዘመን ድረስ የሚደረጉ የስጋ ስርዓቶች ናቸው። እስከ መታደስ ዘመን ድረስ፣ እስከ ሐዲሱ ኪዳን መምጫ ድረስ፣ ልክ እስከዚያው ጊዜ ድረስ እንዲያገለግሉ ሆነው ነው የቀረቡት። የስጋ ስርዓቶች ብቻ ናቸው። የሚያመልከውን በህሊና ፍጹም ሊያደርጉት አይችሉም። በቃ ዝም ብሎ ደመነፍስ ነው የሚፈጽማቸው እንጂ የህሊና ነጻነት የሚባል ነገር አይሰጡም ነው እያለ ያለው። ይህንን አያሳርፉም። ውስጥ አይነጻም፣ ውስጥ አይፈወስም፣ ውስጥ አይለወጥም። በእግዚአብሔር ፊት የመቆም ነጻነት ይህንን በሚያደርጉ ሰዎች ህይወት ውስጥ አይታይም። ህሊናን አይቀድስም። የስጋ ስርዓት ብቻ ነው ነው የሚለው እስከ መታደስ ዘመን ድረስ። አሁን የመታደስ ዘመን ሆኗል። እግዚአብሔር ህይወትም ዘመንም አድሷል። ያለንበት ሐዲስ ኪዳን ነው። እግዚአብሔር ይመስገን። በዚህ ሐዲስ ኪዳን ውስጥ ህሊናን የሚፈውስ፣ ውስጥን የሚያጠራ፣ የሚያመልከውን ሰው ህሊናን ንጹህ ሊያደርግ የሚችል መስዋዕት እግዚአብሔር ሰውቷል። የዚህ መስዋዕት ብልጫ፣ የዚህ መስዋዕት ታላቅነት መገለጫ ህሊናን ማሳረፉ ነው። በትክክል ሰው ክርስቶስን አምኖ ከሆነ ረፍት ይኖረዋል። አንዳንድ ሰዎች ንስሐ ገብተው አያርፉም። ታውቃላችሁ አይደል? ረፍት አይሰማቸውም። እና ጸሎት ሲከልሱ የሚኖሩ ሰዎች አሉ። ጸሎት ሲከልሱ እና ጸሎትን መከለስ ማለት ምን ማለት ነው? ዛሬ በእግዚአብሔር ፊት ንስሐ በገባንበት በዛው ጉዳይ ነገም ንስሐ ምንገባ ከሆነ፣ ከነገ ወዲያም ንስሐ ምንገባ ከሆነ፣ ከዚያ ወዲያም ንስሐ ምንገባ ከሆነ፣ ሁሌ በእግዚአብሔር ፊት በቆምን ጊዜ ሁሉ ንስሐ የገባንበት ነገር ወደ ህሊናችን እየመጣ እረፍት የሚነሳን ከሆነ ገና አላረፍንም። ብሉይ ኪዳን ውስጥ ነው ያለነው። ይሄኛው መስዋዕት ከዛኛው መስዋዕት የሚለየው ሕያው እግዚአብሔርን እንድናመልክ ከሞተ ስራ ህሊናን ያነጻል። ቁጥር 14 ላይ ተጽፏል። ህሊናን የሚያነጻ የሚፈውስ መስዋዕት ነው ይሄ። ሰው በትክክል ክርስቶስ ገብቶት እግዚአብሔር ምሕረት አደረገልኝ ሲል ያርፋል። አለ እረፍት ውስጣችሁ። መቼም የተጻፈውን እየደገምን እያስታወስን እንዳልሆነ ነው የሚሰማኝ አይደል? ታሪክ ለማስታወስ አይደለም እየሰበክን ያለ ነው፣ እያስተማርን ያለ ነው። እንደሱ አይደለም። ጌታ ሕያው ነው። ዛሬም ህሊናን ማሳረፍ ይችላል። አያችሁ፣ የስጋ ስርዓት ብቻ ነው ማለት ስጋ ነው ያንን የሚያከናውነው፣ ስጋ ነው የሚያከናውነው። እንስሳ ጎትተው ይመጣሉ፣ መስዋዕት ይቀርባል። ዋኖስ ጎትተው ይመጣሉ፣ ይቀርባል። እነ ፍየል ይቀርባሉ፣ የሆነ ነገር ይደረጋል። የጊደር አመድና በረከሱት ላይ የሚረጭ ነገር አለ። እዛው ቀጣዩ ክፍል ላይ እናየዋለን በሚቀጥለው ጊዜ ያንን ያደርጋሉ። እነዚህን ሁሉ ነገሮች አድርገው ግን የህሊና ነፃነት የላቸውም፣ ሰላም የላቸውም፣ እረፍት የላቸውም። ከሞተ ስራ በፍጹም ነፃ አይወጡም፣ ህሊናቸው አይፈወስም። ወደዚህ እውነት ስንመጣ ግን ሕያው እግዚአብሔርን እንድታመልኩ ከሞተ ስራ ህሊናችሁን እንዴት ነፃ ያወጣው ይሆን ይላል። ይሄኛው እውነት የህሊና ነፃነት አለው። በጣም ብዙ ሰው ማስተዋል ይኖርበታል። ወደ ህይወታችን ወደ ራሳችን ማየት አለብን። ነፃነት አለን ወይ? ጌታን የማምለክ ነፃነት፣ አባ ብለን የመጥራት ነፃነት፣ በእግዚአብሔር ፊት ስንንበረከክ ስንጸልይ እግዚአብሔር እንደተቀበለን በእግዚአብሔር ፊት ስፍራ እንዳለን ተሰምቶን የህሊና ነፃነት አለን ወይ? ከሌለን አሁንም ችግር አለ ማለት ነው። እኔ በዚህ ጉዳይ ላይ ሁለት ነገር ነው የሚገባኝ። ወይ የአጋንንት ተጽዕኖ አለ፣ ወይ ያለማመን ችግር አለ። አምናለሁ እያሉ አቅም ያጡ ሰዎች የሌላ ኃይል ተጽዕኖ ያለባቸው እንደሆኑ አይቻለሁ። የአጋንንት ተጽዕኖ ህሊናቸው ይቀበለዋል፣ ግን እረፍት የላቸውም። አሜን ይላሉ፣ ግን እረፍት የላቸውም። ስብከቱን ገብቷቸዋል፣ አይምሯቸው ተቀብሎታል፣ ግን ሰላም የላቸውም። ያሳድዳቸዋል ሰይጣን።
ራሳቸውን የማጥፋት ሙከራ የሚያደርጉ ክርስቲያኖች እንዴት ሊኖሩ ይችላል? በሌላ ምክንያት ተውት፣ ይሄ ከኑሮ ከምናምን ጋር ተያይዞ በኃጢአት ምክንያት ወደ መቃብር የሚሄዱ ሰዎች ገጥመውኝ ያውቃሉ። በኃጢአት ምክንያት ኢየሱስ እያለ ሰው ራሱን ያጠፋል? ጌታ እያለ እንዴት በሕይወቱ ላይ ሰው ይፈርዳል? ምን ማለት ነው ይሄ? ያ ማለት ይሄ መስዋዕት ለሱ ምንም ትርጉም አልሰጠም ማለት ነው። ስላሉ ነው። በጣም ብዙ ሰዎች ጠላት ሊገለኝ ነው የሚሉ ሰዎች አሉ። ሊገለኝ ነው፣ እረፍት የለኝም፣ እንቅልፍ የለኝም፣ በቃ የሰራሁት ነገር እየመጣ እዚህ ጋር ይንጫጫብኛል፣ አልተኛም። እንዴ እግዚአብሔር ሌላ ልጅ የለውም፣ አይሰዋም። በቃ ክርስቶስ መጥቷል። እግዚአብሔር ይሄን መድኃኒት ሰጥቷል ለሰው ልጅ። በቂ መድኃኒት ነው። ለዓለም ሁሉ ኃጢአት የሚሆን መድኃኒት ነው። ፈዋሽ ነው ጌታ ኢየሱስ ክርስቶስ። ያላሳረፈውን የሚያሳርፍ ሌላ ነገር የለም። System የተለየ በቃ እንዲህ ብታረጊ እንደዛ ብታረጊ የሚል ትምህርት፣ እስቲ ደግሞ እንደዚህ ሞክረው የምንለው ነገር የለም። የሚሉ ሊኖሩ ይችላል። እኛ ግን የለንም። ያለን እግዚአብሔር ያለው እግዚአብሔር ያለውን ደግሞ ሰጥቶናል። ይሄኛው መስዋዕት ከዛኛው ይለያል። ያኛው የስጋ ስርዓት ብቻ ነው፣ በሚታይ ሁኔታ ይፈጸማል። የሚፈጸምበትን ግን አይፈጽምም። የማስተስረያ ነው የሚባለው አገልግሎቱ ግን የሰው ኃጢአት አይሰረይም። መታጠብና መናጻት ይደረጋል። ሰው አይነጻም፣ ሰው አይፈወስም። ሕሊናው እረፍት አይሰማውም፣ ሰላም አይሰማውም። ራሱን እየወቀሰ ይሄዳል። እንዲህ አይነቱን ደግሞ ሰይጣን ካገኘ በደንብ አድርጎ ነው የሚጫወትበት። እኔ ጌታ ስለ ጸሎት ያስተማረውን ትምህርት እንኳን ሳይ አስተውላችሁት ከሆነ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን። አስተውላችሁታል? በደላችንን ይቅር በለን የቱ ጋር እንዳለች የቱ ጋር እንዳለ አስተውላችሁታል? በሰማይ የምትኖር አባታችን ሆይ ስምህ ይቀደስ ማለት የትኛውም በክርስቶስ የሆነ የእግዚአብሔር የሆነ ሰው ወደ እግዚአብሔር ሲጠጋ ዝም ብሎ ወደኋላ እያጠነጠነ እኝኝኝ ማለት የለበትም። መጀመሪያ እግዚአብሔርን ማክበር ነው ያለበት። በሰማይ የሚኖር አባት አለህ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ማለት ተገቢ ነው። እግዚአብሔርን መቀደስ ማለት ነው። መንግስትህ ትምጣ ማለት ደግሞ የሚጠበቅ ነው። በናፍቆት የምንሻው በሰማይ ያለ ፈቃድ በምድርም ትሁን። ይሄንን በሉ። የዕለት እንጀራችንን ስጠን ለዛሬ። የዕለት እንጀራ፣ የዕለት እንጀራ፣ እንጀራ ማለት ነው ኑሮ አይደል? በቃ የዕለት ኑሮ ህይወት ነው። ይህን በሉ። ይህን ካልን በኋላ በደላችንን ይቅር በለን። እኔ የሚገባኝ እንዴት እንደሆነ ታውቃላችሁ? አንድ ሰው እንደው በእግዚአብሔር ፊት ገና እንደተደፋ መጥቶ እንደው እግዚአብሔር ወይ ኃጢአቴ ምናምን ብሎ እሪ ሲል እድሉን ያገኘ ሰይጣን ልክ ነህ፣ እግዚአብሔር ቅዱስ ነው፣ አንተ ኃጢአተኛ፣ አንተም ብሎ ጸሎተኛ አታፍርም ይላል። ያሾኮሹኳል እዚህ ላይ እንደው አይከብድህም ይላል። እግዚአብሔር እኮ ንጹሕ ነው፣ እግዚአብሔር እኮ ቅዱስ ነው፣ ኃጢአተኛ አያከብረውም። እንዴት በእግዚአብሔር ፊት ትቆማለህ አንተ? አይዘገንንህም ይላል ስለሚል ነው። በጣም ብዙ ሰው የመቆም አቅም የለውም። ሰይጣን ራሱ አነካክቶት ደግሞ በዚህ በኩል ሕሊናውን መጥቶ እየከሰሰው ሰላም የለውም። ግን በየትኛውም አይነት ሁኔታ ውስጥ ያለ ክርስቲያን፣ በክርስቶስ የሆነ ሰው፣ ይሄ የክርስቶስ ሊቀ ካህንነት የገባው ሰው በእግዚአብሔር ፊት በየትኛውም ሁኔታ ለጸሎት ሲቀርብ መጀመሪያ የሚቀርበው በአንድ ገዢ ፈርዖን ወይም እንደ ፈርዖን ባለ ሌላ ሰው ፊት አይደለም። እጅግ በሚወደው ስለ እሱ ልጁን አሳልፎ በሰጠ በአባት ፊት ነው። የአባትነት ስያሜ የሚጀምረው ከአብ ነው አይደል? የክርስቶስ አባት ከሆነው ከአብ በሱ ፊት ነው የሚቆመው። ስለዚህ አባቴ ሆይ ብሎ ዛሬ የሚነጫነጭበትና ክፍተት የሆነ ምንም ነገር ቢኖረው እግዚአብሔርን ግን አባ ብሎ የሚለምንበት ድፍረት አለው። በሰማይ የምትኖር ስምህ ይቀደስ ብሎ ቢጀምር እንደው ምሳሌ ነው። አሁን ሰይጣን አይሰማም እንጂ ቢሰማ እዛ አካባቢ ቢኖር የሚል ይመስለኛል። ጥርሱ የሚነክስ በቃ አሁንም ተስፋ አልቆረጠችም የሚል ይመስለኛል።
በሰማይ ያለ ፈቃድህ በምድር ትሁን፣ መንግስትህ ትምጣ። እንዴ የእግዚአብሔር መንግስት ከሰይጣን መንግስት የተለየችዋ መንግስት፣ ቅድስት የሆነችው መንግስት፣ የዛ መንግስት አዝማች የሆነው ጌታ ኢየሱስ ትምጣ። ከዛ ደግሞ ስንት በደልና ድካም እያለበት እንጀራ አይደል? የዕለት እንጀራ በቃ እግዚአብሔር ይሄን አድርግልኝ ማለት የልጅነት መብት ነው። መብቴ ነው። እኔ ፈጥሮኛል። እኔ ራሴን ፈጠርኩ እንዴ? እኔ ማኖር አለበት እግዚአብሔር። እኔ መርዳት አለበት እግዚአብሔር። የፈጠረኝ እሱ ነው። እኔ ራሴን አልፈጠርኩ። የወለደኝ እሱ ነው። በዚህ ትውልድና በዚህ ዘመን በዚህ ምድር እንድኖር ያደረገኝ እሱ ነው። ምን አለኝ እኔ? ስለዚህ እግዚአብሔር ያኖረኛል። እኔን የማይረዳበት ምክንያት የለም። ፈጥሮኛላ፣ ወልዶኛላ። ስለዚህ አባ ብዬ ነው የምለምነው፣ ደግሞ በክርስቶስ የእግዚአብሔር ስለሆንኩ። ስለዚህ ይህንን እርግጠኛ ነኝ እኔ የሚቀጥለውን እንደው ይቅር በለኝ የሚለውን ጸሎት እስክጸልይ ድረስ ቆሞ የሚጠብቅ ይመስላችኋል? ክፉ እኔ አቅም የሚኖረው አይመስለኝም። ጌታ ዝም ብሎ በቃ ራንደምሊ ዝም ብሎ በቃ አባታችን በሰማይ የምትኖር በሉ ያለን እንዳይመስለን። ብዙዎቻችን ያው ነድተነው ነው፣ እንደውም አይምሯችን ሁሉ ሳያስበው ምናምን ብለን አሜን ስንል ነው ምንባንነው። እንደሱ ነው ምንባንነው። ጸሎቱ ጸሎት ብቻ አይደለም። ጸሎቱ የጸሎት ፍሬም ነው። Content ኡን ይዘቱን ነው ጌታ ያስተማረው። በጸሎት ውስጥ ይሄ መሆን አለበት። ምንድን ነው እዚህ መልእክት ውስጥ አስምሬ ማለፍ የምወደው? እግዚአብሔር አባታችን ነው። ስለ እኛ እኛን የእሱ የሚያደርግ ኪዳን ውስጥ ገብቷል። በገዛ ጽድቁ ታምኖ የእኛ መሐላ አይደለም እዚህ ኪዳን ውስጥ የከተተው የገዛ ጽድቁ ነው። በስሙ ነው የማለው። በመሐላ ነው ክርስቶስን የሾመው። በክርስቶስ ምክንያት እኛን መቼም ቢሆን ላይጥለን እግዚአብሔር መሐላ ውስጥ ገብቷል። ለተሻለው ኪዳን ዋስ ሆነን አይደለም ያለን? አላየነውም? ምዕራፍ 7 ላይ ኢየሱስ ለሚሻለው ኪዳን ዋስትና ሆኖናል። ስለዚህ በዚህ ዋስትና በኩል ነው በእግዚአብሔር ፊት ያለነው። እግዚአብሔር ይመስገን። ሕሊናችንን ያነጻል፣ ከሞተ ስራ ሁሉ ያነጻል። ሕያው እግዚአብሔርን የምናመልክበት ጉልበት ይሆናል የኢየሱስ ደም። እንዲህ ገብቶን በእግዚአብሔር ፊት መቆም ካልቻል ሰይጣን ያገኘናል። ስንፍናን እያበረታታው አይደለም፣ ግን አቅም ነው። ለደካማው አቅም ነው፣ ለሚዝለው አቅም ነው፣ ለሚስተው አቅም ነው። ኢየሱስ የሕያው እግዚአብሔር ልጅ መሆኑን አምኖ በልዩ ልዩ መንገድ ዮሐንስ ያለው ነገር አለ አይደል? ልጆች ሆይ ኃጢአትን አትስሩ አለ። አትስሩ ካለ በኋላ ግን ኃጢአትን ብትሰሩ በአብ ዘንድ ጠበቃ አለን። አታድርጉ ነው ቋንቋው። ይሄን ድንበር ጥሶ ሰው በስህተት ውስጥ በስንፍና ውስጥ ቢገኝ ግን ያንን ሰው የሚያነሳ ኪዳን ነው ይሄ ኪዳን። የዚህ ኪዳን ዋስትና ደግሞ ጌታ ኢየሱስ ክርስቶስ ነው። ስለዚህ አታድርጉ ከሆነ ግን ጠላት እንዳያገኛችሁ በአብ ዘንድ ባለው ጠበቃ በክርስቶስ በኩል ወደ እግዚአብሔር ተመለሱ። ይሄ ዋስትና አላችሁ እያለን ነው ዮሐንስ። ስለዚህ እግዚአብሔር ይመስገን ያኛው እስከ መታደስ ዘመን ድረስ የተደረገ ስለ ልዩ ልዩ መታጠብ የተደረገ የስጋ ስርዓት ብቻ ነው። የሚያመልከውን በሕሊና ንጹሕ ሊያደርግ አይችልም። ወደዚህኛው እውነት ስንመጣ ግን ሕያው እግዚአብሔርን የምናመልክበት ከሞተ ስራ አምልጠን በነፃነት ጌታን የምናከብርበት ታላቅ ኪዳን ነው ይሄኛው ኪዳን። እግዚአብሔር ይመስገን።